ከአንተ ጎን ሆነን ይሄ ስራ ከጫፍ እንዲደርስ እናደርጋለን ብዬ አስባለሁ። ያው እቺኑ ለመጨመር ነው፣ ሌላውን ስለተናገረ ማለት ነው። በጣም በጣም እናመሰግናለን ማለት ነው።
ተብሏል እኮ። በመጀመሪያ እኔ እንጃ እግዚአብሔርን እንዴት እንደማመሰግነው አላውቅም። በመጀመሪያ ትልቁን ነገር ያደረገልን እናንተን ፊታችሁ ወደኛ እንድትመልሱ ያደረገው ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ። እግዚአብሔር ይመስገን። ለኔ በቃ ተሰርቷል። እውነት ነው። ለኔ በቃ አልቋል፣ ተሰርቷል። ትውልድ ተቀይሯል፣ ተቀርጿል። ምክንያቱም ጀመርን ከጀመርን የማንጨርስበት ምክንያት የለም። ምክንያቱም አንድ እንጨት ብቻውን እንደማይነድ ሁሉ አንተም ብቻህን የምትሆንበት ምክንያት የለም። አሉ ጓደኞችህ፣ ብቻህን አይደለም የተማርከው፣ ብቻህን አይደለም ከሀገር የወጣኸው፣ ብቻህን አይደለም ፊትህን ወደ ሀገር የመለስከው። ስለዚህ ጓደኞችህንም አግዙኝ፣ ከኔ ጎን ሁኑ፣ እንዳንተ አይነት አመለካከት ያላቸው ብዙ ስላሉ ማለት ነው። ያንን በመጨመር እኛም ያቅማችንን ከጎንክ ነን። መቼም ቢሆን መቼም ሰው መቼም ለእርጅና አይሞትም ቀኑ ካልደረሰ በስተቀር። ቀናችን ደርሶ ካንተ ካለየን በስተቀር እስከ መቼም ይሄ ፍጻሜው እስከሚያምር ድረስ ካንተው ጋር ነን። እግዚአብሔር እድሜና ጤና ይስጥ። እችን ሀገር እንደተመለከትካት እግዚአብሔር በበጎ በሁሉ ነገር ካንተ ጎን ይሁን። መሰረት ተጥሏል። ከዛሬ ጀምሮ መሰረት የተጣለ ነገር ደግሞ እማያልቅበት ምክንያት የለም፣ ያልቃል። እኔ በቃ ትውልድ ከዛሬ ጀምሮ ሰዲቃ ላይ ያለ ትውልድ ከዛሬ ጀምሮ ተምሯል፣ በቃ ተቀርጿል። አመሰግናለሁ።
እሺ፣ namaaf yoo jiraate.
በጣም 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 አመሰግን እወዳለሁ። እንዳልኳችሁ እኔም የራሴን ኃላፊነት ነው የምወጣው። ምክንያቱም እንዳልኳችሁ maybe በዛ ሰዓት እናንተ ላትኖሩ ትችላላችሁ፣ ግን ከዚህ ነው ይሄ community ያለውን ሰጥቶኛል። አላ እንደዛ ነው የማስበው። ያላችሁን ሰጥታችሁኛል። እኔ ሄጄ በህይወት ብዙ ነገር ውስጥ አልፌያለሁ፣ እዚህ ጋር ደርሻለሁ። ስለዚህ እኔ ደግሞ I have to look back፣ ተመልሼ ደግሞ ያሉትን ልጆች ማሰብ አለብኝ። እንዳልኳችሁ ስራውን እኮ እየሰራችሁ ያለው እና አሁን አስተማሪዎች አሁን በጣም appreciate አረጋችኋለሁ። እናንተ በጣም ብዙ ስራ እየሰራችሁ ነው ያላችሁ። አስተማሪዎች፣ አስተዳዳሪዎች፣ ወላጆች አላችሁ፣ ብዙ የምትሰሩ ሰዎች አላችሁ እና የእናንተ ነገር ነው እኮ ብዙ ስራ የሚሰራው። እና እኔም ያለኝን ኃላፊነት ተወጥቼ የራሴን ኃላፊነት ለማድረግ ነው እየሞከርኩ ያለው። ስለዚህ እንድታስቡ የምትፈልገው ትንሽ መስዋዕትነት ይጠይቃል። አብረን መስዋዕትነት እንክፈል። ትንሽ dedication ይጠይቃል። ይሄ ምንድን ነው? Dedication ምንድን ነው? በደንብ ትጋት ይጠይቃል። ትጋት በደንብ አስፈላጊ ነው። አንድ ነገር ሲጀመር ይጀመራል። ከዛ challenge ም ሊያጋጥም ይችላል። ብዙ ስራ አለው። ስለዚህ ትጋትን አሳዩ። እንዳልኳችሁ በደንብ እንደተናገርሽው ረዘም ያለ ሀሳብ ስላለ ልጆችን ለመጥቀም፣ ወጣቶችን፣ ሴቶችን፣ ህብረተሰብን ለመጥቀም ከሆነ ትጋት ይጠይቃል። ትንሽ መስዋዕትነትም ይጠይቃል። መስዋዕትነትም እንዳትረሱ። ትንሽ ካለን ነገር እኔ አሁን ስለ ራሴ ብዙ መናገር አልፈልግም፣ ግን መስዋዕትነት መክፈል እንዳለብኝ ስለማቅ ነው። መስዋዕትነት የከፈልኳቸው ነገሮች አሉ። አሁንም እከፍላለሁ። Because እንዳልኳችሁ አላማ ስላለ ልጆች የተሻለ ነገር የሚያደርጉ ለሀገር የሚጠቅሙ ልጆች ከዚህ ቦታ ስለሚወጡ እናንተ ደግሞ ኃላፊነታችሁን ተወጡ። እኛም እቺን መስዋዕትነቱን እየከፈልን dedication ኑ ካለ ትንሽ ደግሞ compassion የሚባል ነገር በፍቅር አለ አይደለ? ምክንያቱም በቃ at the end of the day ልናደርግ የምንችለው ካለን ነገር በፍቅር ነገሮችን ካደረግን እግዚአብሔርም ይረዳናል ብዬ አምናለሁ። ስለዚህ ትንሽ compassion ይሄ በፍቅር ካደረግነው ብዙ ነገር ይሆናል ብዬ አምናለሁ። እነዚህ ነገሮች ያዙልኝ። ሁላችንም ኃላፊነት አለብን። ኃላፊነታችንም እንዳልኳችሁ የምንችለውን ነገር ነው የምናደርገው። ምን ማድረግ እችላለሁ የሚለውን እናስብ። ከእግዚአብሔር ጋር ይኸው እነ ሰርጉ ባይዞ ያመሰግናለሁ። ጓደኞች ሌሎችም አሉ፣ ይመጣሉ በሂደት። ይሄ ነገር ከተጀመረ፣ ዋናው ነገር ከተጀመረ በሂደት የሚያግዙ የሚሰሩ ብዙ ነገር ሊያግዟችሁ የሚችሉ ሰዎች ይመጣሉ። እንዳልኳችሁ ደግሞ ሰፋ ያለ ሀሳብ ነው ለማለት ሳይሆን ረጋ ብላችሁ ሰፋ ያለ ሀሳብ ነው። Kindergarten ኑም ከተመሰረተ፣ የ community center ኡም ከተመሰረተ እነዛ ሰዎች ስልጠናውን የሚፈልጉ ሰዎች ስልጠናውን እንዲያገኙ እናደርጋለን። ቦታ አለ፣ ስልጠና የሚሰጥበት አዳራሽ ይኖራል። ስለዚህ ረጋ ሰፋ አድርገን ነው የምናስበው ከእግዚአብሔር ጋር። እና እንዳልኳችሁ ብዙ ነገር already clearly አይተነዋል። ስለዚህ የሚጠበቀውን ነገር ግን እናደርጋለን። ተያይዘን ነው፣ ሰፋም ያለ ሀሳብ ስለሆነ እነዛን ነገሮች ከእግዚአብሔር ጋር እናደርጋለን ብዬ አምናለሁ። Thank you፣ በጣም ተበረታትቻለሁ። ደስ ብሎኝ ነው የምሄደው። የሚቀጥለውን stage ራሱ በቃ በጣም በቀላሉ ነው የምናደርገው። አሁን ከዚህ በኋላ የሚሆነው ፍቃዱን ፕላኑን እሱ ይሰራልናል፣ ዲዛይኑን ይሰራል። ይሄን ካየ በኋላ ዲዛይኑን ይሰራል። ከዛ እነሱ ደግሞ ይጽፉልናል። ቦታውን ያው officially ይሰጡናል። ይሄ ቦታ ተከልሎ ለዚህ ቦታ ፕሮጀክት ይዋል የሚል ይሰጡናል። ከዛ በኋላ ምንድን ነው ስራ መጀመር ነው። መሰረት official መሰረቱ ተጥሏል ብለሻል። አመሰግናለሁ። የ actual እንትኑን ደግሞ እናደርጋለን። የሆነች ነገር አስተካክለን ከአንድ ወር ከምናምን በኋላ ያን ነገር እናደርጋለን። ከዛ ስራ ተጀመረ ማለት ነው። የሚቀጥለውን ነገር በሂደት እናደርጋለን። ስለዚህ በጣም ተበረታትቻለሁ። በጣም አመሰግናለሁ። ወንድሞች፣ አባቶች፣ ትልልቅ ሰዎች፣ እህቶቼ በጣም ብዙ ነገር ነው የተናገራችሁት። በጣም የሚያበረታታኝ ነው። ሌላ እንድታስቡ ፈልገው ከኋላ ራሱ ከዛ ራሱ ሰዎች አሉ ስለ እናንተ የሚያስቡ፣ because I told them ምንድነው ስለ ሰዲቃ ምንድነው ብሎ ሲጠይቁኝ እኔ ደግሞ እናገራለሁ። ያው እንዳልኳችሁ እዚህ የምናገረው እነግራለሁ። እዛ ቦታ እንደዚህ አይነት need አለ፣ እኔ ይሄን ነገር ማድረግ እፈልጋለሁ ስላቸው አይዞህ የሚሉኝ በርታ የሚሉኝ ሰዎች አሉ። By the way በዚህ አጋጣሚ ያው ላመሰግንም እወዳለሁ። ካናዳ ያሉ ሰዎች አሉ። ተማሪዎች የራሱ ወደ 15 የሚሆኑ የዩኒቨርሲቲ ተማሪዎች ያሉ አሉ። ካናዳ ውስጥ ያሉ የኔ ተማሪዎች የነበሩ የዛሬ 3-4 ዓመት አሁን ዩኒቨርሲቲ ገብተው አብረውኝ የሚሰሩ ልጆች አሉ። Maybe እንደውም ከአንድ ወር በኋላ by the way ቪዲዮ ይልኩላችኋል፣ ታዩታላችሁ። እናንተ እየሰሩ ነው፣ እናንተን ለማበረታት ቪዲዮ እየሰሩ ነው ያለው። So እነሱንም በጣም አመሰግናለሁ። ለወደፊት ደግሞ who knows እነሱም መጥተው የሚያግዟችሁ የተለየ የተሻለ ነገር እንዲያደርጉ እንዲገኝ የሚያግዟችሁ ሰዎች መጥተው ሊያዩአችሁ የሚፈልጉ ሰዎች ሊኖሩ ይችላል እና እንበረታታ ነው። የሚያግዙ ሰዎችም አሉ። እየተበረታተን ከእግዚአብሔር ጋር ነገሮች እናስተካክላለን የሚል እምነት ነው ያለን። አመሰግናለሁ።
እሺ kaafe maybe moota duwwatti nu.